ሰላም፣ እንዴት ቆያችሁኝ? ውድ የፍላጎት ሚዲያ ቤተሰቦቼ እንደምን አላችሁ? እንደሚታወቀው ይሄ ፍላጎት ሚዲያ ነው። ከዚህ በፊት ስለ interview እንዲሁም ደግሞ የተለያዩ በስራ ዙሪያ የተለያዩ ነገሮችን ይዤላችሁ ስቀርብ ቆይቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት ነገር ወሳኝ ነገር ነው። እሱ ምንድን ነው ካላችሁኝ አሉታዊ አስተሳሰብ ነው። አሉታዊ አስተሳሰቦች እንደሚታወቀው በኑሯችን፣ በህይወታችን፣ በስራ ዙሪያ የተለያዩ ተጽዕኖዎችን ይፈጥርብናል ማለት ነው። ስለዚህ እነሱን በቀላል መንገድ እንዴት ማቆም እንደምንችል ዛሬ በሶስት step አሳያችኋለሁ ማለት ነው። እስከ መጨረሻው አብራችሁኝ ቆዩ። እንዲሁም ደግሞ ይህንን የዩቲዩብ ቻናሌን subscribe እና like በማድረግ አበረታቱኝ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልኝ። እንዲሁም ደግሞ በተመረቃችሁበት ትምህርት ስራ ማግኘት የምትፈልጉ ልጆች ካላችሁ comment ላይ የቴሌግራም አድራሻዬን አስቀምጥላችኋለሁ። እዛ ላይ እየገባችሁ ምረጡ። እስከ መጨረሻው አብራችሁኝ ቆዩ። መልካም ጊዜ። እሺ፣ ተመልሼ መጥቻለሁ ማለት ነው። በመጀመሪያ ደረጃ አሉታዊ አስተሳሰቦችን መፍትሄዎቻቸውን ከማውራታችን በፊት አሉታዊ አስተሳሰብ ልንላቸው የምንችላቸው የትኞቹን ነው የሚለውን ከብዙ በጥቂቱ ልንገራችሁ። የመጀመሪያው ነገር ምንድን ነው? እኔ መሆን የምፈልግበት ቦታ ላይ አይደለሁም ብሎ ማሰብ አሉታዊ አስተሳሰብ ነው። እንዲሁም ደግሞ በቂ አይደለሁም፣ ለማንኛውም ነገር በተሰማራንበት ዙሪያ በቂ አይደለሁኝም ብሎ ማሰብ ይሄም ሌላኛው አሉታዊ አስተሳሰብ ነው ማለት ነው። እንዲሁም በህይወቴ ምንም ጥሩ ነገር የለም፣ በህይወቴ ምንም ጥሩ ነገር የለም ብሎ ማሰብ ይሄም ሌላኛው ነው። ከዛ ባለፈ ደግሞ በዙሪያ ያሉ ሰዎች ይጠሉኛል ወይ ደግሞ ይነቅፉኛል ብሎ ማሰብ በስራ ቦታ ሊሆን ይችላል፣ በህይወት በጓደኝነት ዙሪያ ሊሆን ይችላል። የምታመጡትን ሀሳብ ይነቅፉኛል ወይ ደግሞ ይጠሉኛል ብሎ ማሰብ ይሄም ትልቁ አሉታዊ አስተሳሰብ ነው። ከዛ ባለፈ ደግሞ በመልክ ሊሆን ይችላል፣ በቁመና ሊሆን ይችላል፣ በገንዘብ ሊሆን ይችላል። በማንኛውንም ነገር እኔ የለኝም፣ እኔ እኮ እንደዚህ ጎለኛል ብሎ ማሰብ ከብዙ በጥቂቱ እንደ መግቢያ እንዲሆናችሁ ነው። እነዚህ አሉታዊ አስተሳሰብ ልንላቸው እንችላለን ማለት ነው። እንግዲህ ከላይ የጠቀስኩላችሁ ነገሮች ጄኔራል የሆነ ነገር አሉታዊ አስተሳሰብ ልንላቸው የምንችላቸውን ነገሮች ነው የነገርኳችሁ። ስለዚህ የመጀመሪያው መፍትሄ፣ step one መፍትሄ ምንድነው ማድረግ የሚጠበቅባችሁ ከእናንተ? ምን እንደምታስቡ ማወቅ። ምን እንደምታስቡ ማወቅ። ይሄ ማለት ምንድን ነው? ለምሳሌ ሁላችንም የየራሳችን ጉድለት አለን። የየራሳችን በህይወታችን ክፍተቶች አሉን እና ሁላችንም እንደየክፍተታችን ከላይ የጠቀስኩት ሀሳብ share የሚያደርገን ነገር ሊኖር ይችላል። ምናልባት በቂ አይደለሁም ብዬ ላስብ እችላለሁ። ሌላም ሰው ላያስብ ይችላል። የማያስብም ደግሞ ይኖራል። ስለዚህ ሁላችንም እንደየጉድለታችን ስለሚለያይ የራሳችንን ምን እንደምናስብ ማወቅ፣ ምን አይነት አሉታዊ አስተሳሰብ ነው እያሰብን ያለ ነው፣ ምንድን ነው እየተሰማን ያለ ነው የሚለውን ነገር በደንብ ማወቅ። ከዛ በኋላ ምንድነው መለየት ምን እንደሚሰማን ከለየን በኋላ ሁለተኛ ነገር የምናደርገው ምንድን ነው? የለየናቸው ነገሮች ነን እኛ እውነት ያ ነገር እኛ መገለጫችን ነው ወይስ አይደለም? እውነት እነዛን አሉታዊ አስተሳሰቦች ያሰብናቸው እኛ ላይ እየሆነ ያለ ነገር ነው ወይስ አይደለም? ለምሳሌ ምን አለ መሰላችሁ፣ ሰዎች የሚሉን ነገሮች አሉ። በህይወታችን ስንኖር አንቺ ይህን ማድረግ አንቺም፣ አንቺ እንደዛ አይሆንልሽም ብለው ሰዎች ራሳቸው ተጽዕኖ የሚፈጥሩብን ነገር ስላለ እውነት እኛ ስለ እንደዛ ነገር ስለምናስባቸው አሉታዊ ሀሳቦች መሆን አለመሆናችንን መለየት መቻል አለብን ማለት ነው። ከዛ በኋላ ምንድነው ከለየን በኋላ ሁሉም ላይ ሳይሆን የሆናችሁትንና ያልሆናችሁትን ከለያችሁም በኋላ የሆናችሁት ነገር ካለ፣ ጉድለት አለብኝ ብላችሁ የምታስቡት ነገር ካለ እዛ ላይ focus አድርጋችሁ መስራት። እዛ ላይ እኔ በቂ አይደለሁም ብዬ ማስብ ከሆነ፣ ወይ ሰዎች ይጠሉኛል ብዬ ማስብ ከሆነ፣ ወይ ለእንደዛ አይነት ነገር በህይወቴ ምንም ጥሩ ነገር ዙሪያዬ ላይ የለም ብዬ ማስብ ከሆነ እውነት መሆን አለመሆኑ፣ እውነት በህይወቴ ምንም ጥሩ ነገር መኖር አለመኖሩን check አደርጋለሁ። እውነት እንደዛ ከሆነ የሚጎለኝ ጉድለት ላይ focus አድርጎ መስራት ማለት ነው። የመጀመሪያው መፍትሄ ምን እንደምናስብ ማወቅ፣ ከዛ መለየት፣ ከዛ ደግሞ የለየናቸው ነገሮች እውነት ናቸው አይደሉም፣ ሰዎች ተጽዕኖ አሳድረውብን ነው እንደዛ የምናስበው ወይስ እውነትም ጉድለት አለብን የሚለውን check ካደረግን በኋላ ጉድለታችን ላይ focus አድርጎ መስራት። ይሄ የመጀመሪያው ዙር ነው። እሺ፣ ወደ ሁለተኛው step ደርሰናል ማለት ነው። ከላይ የነገርኳችሁን የመጀመሪያውን step መተግበር እንዳትረሱ። ምክንያቱም ሁለተኛውን መተግበር ሳይሆን መጀመሪያውን ትተገብራላችሁ። ከዛ ሁለተኛው ደግሞ ምንድን ነው? እነዚህ ሀሳቦች ከየት መጡ? Step two፣ ሁለተኛ ዙር ልናደርገው የሚገባው ነገር እነዚህ ሀሳቦች ከየት መጡ? አንዳንዴ ስናድግ ጀምሮ ከአስተዳደጉ ሁለት ሰው ትችላለህ እየተባለ ያደገ ሰውና አትችልም እየተባለ ያደገ ሰው ሁለቱም የተለያየ ሀሳብ ነው ሊያስቡ የሚችሉት። የተለያዩ ነገሮች ነው አሉታዊ ነገሮችን ሊያስቡ የሚችሉት። ስለዚህ የአሉታዊ ነገር እያደገ ሄድና ስራ ቦታ ላይ ለምሳሌ ዲግሪ ያለው ሰው አልችልም ብሎ የሚያስብ ከሆነ ዲግሪ የሚመጥነውን ቦታ ሄዶ ለመግባት፣ interview ለመደረግ በጣም ይፈራል፣ ደፍሮም አይሞክርም ማለት ነው። እኔ የገጠመኝን ነገር ነው የምነግራችሁ። ዲግሪ ኑሯቸው ዲግሪ interview ሲጠራ ወይ ደግሞ በተማሩበት ነገር interview ማድረግ በጣም የሚፈሩ፣ አረ እኔማ ፈተናው ሊከብደኝ ይችላል አይሆንም ብለው ፈተና ከመግባታቸው በፊት መጀመሪያ በሀሳብ የሚወድቁ ብዙ ሰዎች አሉ። ስለዚህ የእነዚህ ያሉታዊ ሀሳቦች ውጤት ነው። አንቺ እኮ ዝም ብለሽ ነው የተማርሽው፣ አንቺ እኮ እንደዚህ እውቀት የለሽም እየተባለች እዛ የደረሰች ልጅ ሂዳ ማንኛውንም ነገር interview አድርጋ ተጋፍጣ ማለፍ አትችልም። ስለዚህ እነዚህ ሀሳቦች ከየት ነው የመጡት? ከየት እንደመጡ ከቤተሰብ ነው የመጡት? በዙሪያችን ያሉ ሰዎች ናቸው የሚነቅፉን? ጓደኞቻችሁ ናቸው? ከየት እንደመጡ መለየት ማለት ነው። እንዲሁም ደግሞ ከመቼ ጀምሮ ነው ማሰብ የጀመርኩት? አንዳንዴ ስናድግ ጥሩ አስተዳደግ እናድግና በአይምሮ እየበለጸግን እያደግን እንሄድና መጨረሻ ላይ ከፍ ካልን በኋላ ደግሞ ያ ነገራችን እንደ በፊቱ ሆኖ ላይቀጥል ይችላል። ከእለት እለት አልችልም የሚሉ ነገሮች ከአዋዋላችን ጋር ከአኗኗራችን ጋር ተያይዞ የሚመጣ ነገር ይኖራል። ስለዚህ ከመቼ ጀምሮ እነዚህን ነገሮች ማሰብ እንዳለብን፣ እውነት ከልጅነት ድረስ አብሮን ያደገ ነገር ነው ወይስ አሁን ያመጣነው ሀሳብ ነው የሚለውን ነገርና ከየት እንደመጡ ለይቶ ማወቅ ሁለተኛው መፍትሄ ነው ማለት ነው። እሺ እንግዲህ ወደ መጨረሻው step 3 ሶስተኛው ዙር ደርሰናል ማለት ነው። የሶስተኛው ዙርና የመጨረሻው ዋነኛው ነገር ምንድን ነው ማድረግ የሚጠበቀው ከኛ? ከዛ በፊት ግን ይህን የዩቲዩብ channel subscribe አድርጋችኋል? Subscribe፣ like፣ share ማድረግ እንዳይረሳ። እንዲሁም ደግሞ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ ማለት ነው። ወደ ሀሳባችን ስንመለስ ማድረግ የሚጠበቅብን ነገር ነው የምነግራችሁ። እነዚህን የመጨረሻው ሶስተኛውን step መተግበር አለብን። ምንድን ነው ካላችሁኝ ሁለት ነገር ነው። እሱ ምንድን ነው? መልቀቅና መቀየር። መልቀቅና መቀየር የሚሉ መርሆችን መተግበር መቻል አለብን። የመጀመሪያው መልቀቅ፣ ከልጅነታችን አብሶ እየተባልን ያለ ነው፣ በቂ አይደላችሁም፣ እንደዚህ ናችሁ እየተባልን የመጣነው ነገር ካለ ምን ካለ እነሱን ነገሮች መልቀቅ። አንዳንዴ ቅድም ወደ መጀመሪያ ስመልስላችሁ ለሁለት ከፍለናቸዋል። ዝም ብለን የምናስበው ሰዎች ሲሉን ብቻ አብረውን የመጡ የምናስባቸው ነገሮችና ትክክል የሆናቸውን ነገሮች እንለያለና ሰዎች ሲሉን የነበረው ወይ እኛ ደግሞ በጊዜያዊ ነገር ለምሳሌ አንድ ሰው የመጀመሪያውን ፈተና ይወድቃል። ከዛ በኋላ ሁሌም በቃ እኔ እኮ ይሄንን ፈተና ወድቃለሁ፣ COC ሊሆን ይችላል። የመጀመሪያውን COC ልንወድቅ እንችላለን። ከዛ በኋላ ሁለተኛውንም እኔ እወድቃለሁ፣ ከዚህ በፊት ወድቄያለሁ ብሎ ማሰብ መተው፣ ራሳችንን አሻሽለን መቀየር እንደሚችል ማመን። በቃ ከዚህ በኋላ እኔ አልችልም COC። ለምሳሌ ሁሌ ጉድለት ሆኖብን የሚኖረው ነገር ምንድን ነው? ለምሳሌ እኔ አሁን እንግሊዘኛ አልችል ይሆናል። ስለዚህ እንግሊዘኛ አልችልም ብዬ በየሄድኩበት ቦታ ላይ ሁሌ እንግሊዘኛ አልችልም ስል መኖር የለብኝም። መቀየር መቻል አለብኝ። ስለዚህ እውነት የሆናቸውን ነገሮች መቀየር ሳንሆን ደግሞ ሰዎች በዙሪያችን ያሉ በኑሯችን እንደነገርኳችሁ በቤተሰብ ስንባል የነበረውን ነገር መተው፣ የሆነውን ነገር ደግሞ መቀየር ሙሉ ለሙሉ መፍትሄ ያመጣል እና ወደ አዎንታዊ አስተሳሰብ ይወስደናል ማለት ነው። ስለዚህ ሶስቱን step ኦች በማድረግ ስራችን ላይም በማንኛውም ነገር ላይ እኩል performance አድርገን መኖር እንድንችል ያደርገናል። ሰዎች ጋርም በነፃነት ሀሳባችንን እንድንሰጥ፣ ምክንያቱም ሰዎች ይጠሉኛል ብዬ ማስብ ከሆነ፣ ሰዎች ሀሳቤን ይቀበሉኛል ብዬ የማስብ ከሆነ ሁልጊዜም የሚሆነው የሰዎችን ሀሳብ ብቻ ተቀባይ ሆነን የራሳችንን ፍላጎት እየተውን የምንሄድ ሰዎች ስለምንሆን አሉታዊ አስተሳሰብ በህይወታችን ላይ እኛ ሳናውቀው ከእለት እለት ውስጣችን እያደገ ባህሪ እየሆነብን የሚሄድ ነገርና ጫና የሚፈጥርብን ከእድገታችንም ወደኋላ የሚጎትተን ነገር ነው። እኛ መቀመጥ የምንፈልግበት ደረጃ ከፍተኛ ቦታ ሆኖ ሳለ ግን እኛ ባለን ነገር ውስጣዊ ፍርሃት እንዲሁም ደግሞ አልችልም፣ በቂ አይደለሁም፣ ሰዎች ይጠሉኛል፣ ሀሳብ ባቀርብ እኮ ወይ እድገት ብጠይቅ አለቆች አይቀበሉኝም ብላችሁ የምታስቡትን ነገር በመተው ትልቅ ደረጃ መድረስ ይቻላል ማለት ነው። ስለዚህ ሁሉም ሰው ትኩረት አድርጎ መስራት ያለበት ነገር ብዬ ማስበው ከትምህርቱ ባሻገር ስነ ልቦናው ላይ ነው። ስነ ልቦናችን ላይ focus አድርገን መስራት አለብን። ምክንያቱም አይምሯችን ነው የምንም ነገር ተቆጣጣሪ፣ እኛ እንድናደርግ ድፍረትም ጉልበትም የሚሆነው ማለት ነው። ስለዚህ ሁላችንም ትኩረት አድርገን ባለን ነገር ላይ መስራት፣ ከዛ ባለፈ ደግሞ አይሆንም እኔ አልችልም ብለን ሁሌ የምንኖርበትን ወይ ደግሞ እንደ ጉድለት የምታስቡትን ነገር ላይ ያንን ጉድለት ለመቀየር ጥረት ማድረግ። በዛ ውስጥ ብዙ ነገር ታተርፋላችሁ፣ ብዙ ነገር ትማራላችሁ ብዬ አስባለሁ። እንዲሁም ደግሞ ከዚህ ቪዲዮ ብዙ ነገር የተወሰነ ነገር ትማሩበታላችሁ ብዬ ስለማስብ ነው ወደ እናንተ ያመጣሁት። እስከ መጨረሻው ድረስ አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። Subscribe ማድረግ እንዳይረሳ። መልካም የስራ ጊዜ። ዛሬ ያገኘነውን ስራ በመስራት ነገን በተስፋ እንጠብቅ።